በጫ ፊደል የሚጀምሩ አምስት ነገሮች ጠራ።
ጨ፣ ጩ፣ ጪ፣ ጫ፣ ጬ።
ቴዎብስታዬ እንደ ህፃን ልጅ አልቅሺ።
አንድ፣ ሶስት፣
ሁለት፣ አራት። ሰላም የኢትዮጵያ ልጆች እንዴት ናችሁ? ከጓደኞቼ ጋር እናንተ ጋር ምጥት ብለናል። ጓደኞቼ ላስተዋውቃችሁ፣ ከሱ ጀምራለሁ። ስምህ ንገረኝ።
ስሜ ዮሐንስ በፍቃዱ ይባላል።
አንቺስ ስምሽ ማን ነው?
ስሜ ቴዎብስታ ሀብታሙ።
ቴዎብስታ ሀብታሙ። ጎበዝ ጎበዝ። እሺ ጓደኞቼ ራሳቸውን አስተዋውቀዋል። ጥሩምቤ ጋር እንደመጣችሁ አውቃችኋል? የሆነ ጥያቄ ጠይቃችሁ ነው። ዝግጁ ናችሁ? እሺ በተራ በተራ ትጠየቃላችሁ። እዚች ጋር የሆነች ነገር አለች። እሷን እዚህ ነድቻ መጣትና ምን እንደሆነች ትነግሩኛላችሁ። መሞከር መክፈቻ አለው። እያገላበጥክ እያየ ደስ ያለን ንገረኝ።
ገንዘብ መክተቻ።
ቤት ውስጥ ገንዘብ ትገባለህ።
ውስጡ የሚከፈት ነገር አለው፣ እርግጠኛ ነኝ።
ኧረ እስቲ ክፈተውና አሳየኝ።
አየር መውጫ።
አየር መውጫ እንዴት አድርጎ? እዚህ ጋር እ? ከዚህ ነው የሚወጣው። ስለዚህ ይሄ ንፋስ ማውጫ ነው።
ሁለተኛ ክፍል እኮ እንደዚህ አይነት ምርምር አለ።
አለ ትምህርት ቤት?
አዎ እመራመራለሁ።
እስቲ ተመራመር።
Slow፣ ይሄ slow ማድረጊያ ነው። ቀስ ማድረጊያ ነው። ደግሞ ማፍጠኛ ነው።
አሃ ልጆችዬ ይሄ ምን ይመስላችኋል? ይሄ ልንገራችሁ፣ ይሄ ፕሮጀክተር ይባላል። በድሮ ጊዜ እዚህ ውስጥ ፊልም የተከተተው በግድግዳው ላይ በምስል ይታያል። ይችኛዋ ማብሪያ ማጥፊያዋ ናት። እንዳልከው እቺ ደግሞ ወደፊትና ወደኋላ ማድረጊያ ናት። ዮሐንስዬ ጎበዝ ነው አይደል? አይምሮን ለማሰራት በደንብ ሞክሯል። ቴዎብስታም ደግሞ እኔ የሚመስለኝ ንፋስ ማውጫ ነው ብላለች። ሁለቱም ሙከራቸው ጥሩ ነው፣ ግን ይሄ ፕሮጀክተር ይባላል። ወደ ቀጣይ ጨዋታ እንሄዳለን። ወደ ቀጣይ ዙር ጨዋታ ተመልሰናል። ጓደኞቼ በጣም ጎበዝ ናቸው። አሁን ደግሞ ቀጣይ ጥያቄ ጠይቃቸዋለሁ። ከበፊት እቃ ጠይቂያቸው ነበር። አሁን ደግሞ እስቲ የሆነ ነገር ልጠይቃቸው ነው። ዝግጁ ናቸው ልጆችዬ? እናንተም ታዲያ በየቤታችሁ ሆናችሁ ይሄ ምን ይባላል እያላችሁ መሞከር፣ ነገሮችን ምንድነው ጥቅማቸው፣ አገልግሎታቸው ምንድነው እያላችሁ ማማንም አባባንም እየጠየቃችሁ መሞከር ማወቅ ጥሩ ነው። እሺ አሁን እዚች ጋር አንዲት ነገር አለችኝ፣ ምን እንደሆነች ይነግሩኛል ጓደኞቼ።
ቀላል ቀላል።
ዝርግት አደርጋታለሁ እንደዚህ አድርጌ። መጀመሪያ ቴዎብስታ ትነግረኛለች። ቴዎብስታዬ ይሄ ምን ይመስልሻል? የሆነ የምታውቂው ይመስልሻል? አ እኮ ምንድን ነው? ትሞክራለህ ዮሐንስዬ?
እሺ።
ምንድን ነው እሱ?
ገጠር ያሉ እናቶች ልጅ የሚያዝሉበት።
ይሄ ምን ይባላል? ሽሙቺ ነጩ ነጩ ምንድን ይባላል?
ነጩ ነጩ እንዲያምር የሚደረገው ነገር ነው።
እኮ ስም ግን አለው።
ጌጣጌጥ።
ጌጣጌጥ ነው፣ ግን ስሙ ምን ይባላል?
ጫሌዎቹ የሚያገለግሉት ጠንካራ እንዲሆን።
ጠንካራ እንዲሆን እንዴት አድርጎ ግን አሁን ይሄን እንደዚህ ማሳመራቸው፣ ህፃኑ ትንሽዬ ነው፣ ምን ይጠቅመዋል? ይሄ እንደዚህ መደረጉ ማዚያ ነው ብለሃል፣ አውቀዋል። ግን ሲታዘል ይሄ ተደርጎ በጨርቅም በዚህም መታዘሉ ልዩነቱ ምንድን ነው?
ለስላሳ ከሆነ ልክ እንደ አንሶላ አይደለም። ይሄ ጠንካራ እንዲሆን ተደርጎ ስለተሰራ ነው።
እንዳይሾልክ ነው።
አዎ ጠንካራ ነው።
ጠንካራ ሆኖ። ልጆችዬ ይሄኛው ዣጎል ይባላል። ዣጎሉ ከታዘለ በኋላ እናት ካዘለች በኋላ ይዛ እንደዚህ እንደዚህ ስታደርግ ሸዋ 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 ሲል የታዘለው ሕፃን እንቅልፉን ተኝቶ ሸዋ ሸዋ የሚለውን እያዳመጠ ቶሎ ትኝት እንዲልላት ስሙ ደግሞ አንቀልባ ይባላል። እናቶቻችን ልጆቻቸውን የሚያዝሉበት አንቀልባ ይባላል። ልጆች አሁን ደግሞ የጥያቄና መልስ የእጣ ጨዋታ ጋር ደርሰናል። ዮሐንስም ቴዎብስታም ብዙ ጥያቄ የሚመልሱ ይመስለኛል። እናንተም ታዲያ መልስ አድርጉ። ቴዎብስታ አንድ አንሺ፣ እኔ ነኝ የማነብልሽ። አዎ አንስቶ ለእኔ መስጠት። እስኪ ቴዎብስታዬ ጓደኞችሽን ምን መምከር ትፈልጊያለሽ?
ስነ ስርዓት ይዘው እንዲቀመጡ፣ ትምህርት ቤት ውስጥ አጣምሩ ሲባሉ እንዲያጣምሩ እና ጎበዝ ልጆች እንዲሆኑ እመክራለሁ።
ኦ በጣም ጎበዝ ጎበዝ ልጆች እንዲሆኑ መክራቸዋለሁ። ጎበዝ ቴዎብስታዬ። የዮሐንስ ጥያቄ ደግሞ ትምህርት ለምን ይጠቅማል?
አእምሯችንን ንቁ ያነግርናል። የማንበብ አቅታችንን ራሱ ከፍ ያደርግልናል። በውጤታችን አንደኛ ወጥተን ከዛ እናትና አባትና አስደስተን
ከዛስ
ብቻ ትምህርቱ እንትን የሚያስፈልገው አእምሯችን እንዲሰራና ትምህርት መማር እንዳለብን።
ዮሐንስዬ ጎበዝ ነው። ትምህርት ለምን ይጠቅማል ቴዎብስታዬ?
ከተማርን ትልቅ ሰው እንባላለን።
ትልቅ ሰው እንባላለን። በጣም ጎበዝ። እውነቷን ነው። ትልቅ ሰው መሆን መማር አገርን ቤተሰብን ያስደስታል፣ አገርን ትልቅ ያደርጋል አይደል? እሺ ወደ ቀጣይ ጥያቄ እንሂድ። አልተቻለችም። የቱ ይሻላል? እሺ ካንተ ልጀምር፣ ስጠኝ።
ቅድም ካንተ ስለተጀመረ።
አዎ። እሺ እንቆቅልሽ ነው የምጠይቅህ። አራት ወንድማማቾች ሲቆሙ ይበላለጣሉ፣ ሲታጠፉ ግን እኩል ይሆናሉ። እነማን ናቸው?
ተኩላዎች።
ከሰውነት አካላችንስ? አራት ወንድማማቾች ሲዘረጉ ይበላለጣሉ፣ እጥፍ ሲደረጉ ግን እኩል ናቸው።
ወረቀት።
ወረቀት አይደለም፣ ከሰውነታችን።
አራት ወንድማማቾች።
ፍንጭ እየሰጠሁህ እኮ ነው።
አራት እጃችን።
ዮሐንስዬ ጎበዝ ነው። አራት እጃችን እንዴት ይላሉ? እንደዚህ ሲሉ ይበላለጣሉ። ከዛስ?
እንደዚህ ሲል ደግሞ እጥፍጥፍ ይላሉ።
እጥፍጥፍ ብለው እኩል ይሆናሉ።
አዎ።
በጣም ጎበዝ። እሺ ኢትዮብስታ ያንቺ ጥያቄስ? ሁል ጊዜ ቅዳሜና እሑድ የምታዩ ህልም ስለምንድን ነው?
ትልቅ ስሆን አድጌ ስመረቅ።
ብርንሽ ልጆችዬ እናንተሳ ደስ ደስ የሚል ታልማላችሁ? ቴዎብስታዬ በጣም ጎበዝ ናት። ዮሐንስ አለ እንዴ ህልም?
ህልም ቅዳሜና እሑድ አለኝ።
ምን አይነት?
ቅዳሜ ያየሁት ትምህርት ስሄድ ጭቃ ነበርና አሸራቱኝ ሲጥለኝ።
ስትወድቅ በህልም አየህ? እሱ የቅዳሜ ህልም ነው። እስቲ እሑድስ?
ከትምህርት ቤት ስመለስ ሰዎቹ ሲያስፈራሩ ድጋሚ ወደኩኝ።
እንደገና እዛው ጭቃ ቦታ። ኧረ፣ ስለዚህ ቦታው መሰራት አለበት። ልጆችዬ እናንተ ህልም ታያላችኋ? ለማማና ለአባባ ህልማችሁን ንገሯቸው። ቴዎብስታ አሁን የምጠይቅሽ የአባይ ወንዝ መነሻ ከ85% በላይ የውሃ ባለቤት የሆነች ሀገር ማን ናት?
ኢትዮጵያ።
Wow! በጣም ጎበዝ፣ ኢትዮጵያ ናት። መነሻ ቦታውን ታውቂዋለሽ እንዴ? የአባይ ወንዝ ምን ይባላል? ሞክሪ።
መድረሻው።
መድረሻው ነው የምታውቀው?
መነሻ የመጨረሻው።
መነሻ የመጀመሪያ ነው። እሺ የመጨረሻም ከሆነ ሞክር። መነሻ ሰከላ ትባላለች። ኢትዮጵያ ውስጥ የምትገኝ በሰሜን በኩል ያለች ቦታ ልክ የአባይ መነሻዋ ሰከላ ናት። መድረሻው ደግሞ ሜዲትራኒያን ባህር ውስጥ ይቀላቀልና ይገባል ማለት ነው። እሺ የማን ጥያቄ እዚች ጋር ለካት እንዴ ጥያቄ? እሺ ዝግጁ ነህ?
አዎ።
ትመልሳለህ?
አዎ።
እስቲ የእናትህ ቁመትና ክብደት ስንት ይመስላል?
የእናቴ ቀላል ነው።
አዎ።
40፣ 45።
እ? 45 ምን ነው?
ዛሬ መታ ነበርና ስትመዘን 45 ኪሎ ነች።
45 ኪሎ ነች።
የዛሬውን ነው ያየሁት።
ቁመቷ ስለ ምን ታክላለች?
ቁመቷ 44።
44፣ 45 በ44። እሺ፣ ወደ ቀጣይ ጥያቄ እንሂድ። በጣም የምትወደውን ተረት ንገረኝ።
የተቀበረው ሀብት።
እሺ።
የተቀበረው ሀብት የሚለው ሁለት ሰነፍ ልጆችና አንድ አባት ነበራቸው። እሱም ሁሌ ዛፎች ለማውጣት ይቆፍራል፣ ይቆፍራል፣ ይቆፍራል። ከዛ አንድ ቀን እድሜው የገፋ የገፋ ሲመጣ ልጆቹ እንደዚህ አላቸው፣ እናንተ የተቀበረውን ሀብት ለማግኘት ጣሩ ልጆቼ፣ እኔ እድሜ የገፋ ስለሆነ አንድ ቀን ልሞት እችላለሁ አለና በአንድ ማለዳ ውስጥ ሞተ። ከዛ እነዛ ሁለት ሰነፍ ልጆቹን የተቀበረውን ሀብት ለማየት ይቆፍራሉ፣ ይቆፍራሉ፣ ይቆፍራሉ። የዛን ክረምት ነበርና የቆፈሩ የቆፈሩ ያጠጡ ጸደይ መጣና ብዙ ፖም መጣላቸው። ከዛ ምን እናርግ ገንዘብ ልናገኝ በሌለ ብንቆፍር የለም፣ ሲኖትራክ ብንጭን አስቆፍረን የለም፣ ሌላ ምን እናርግ፣ ምን እናርግ ቢሉ የሆነ ሰውዬ እነዚህን ፖሞች ወስዶ ገንዘብ እንዲሰጠን እንፈልጋለን ብሎ አንድ ቀን በጠዋት ማለዳ ውስጥ አንድ ሰውዬ ጠሩና ፖሙ እንዲወስድ ሰራቸውና ሰውዬው እንደዚህ አለ፣ ምንድን ነው ፖም ከሰጣችሁን 5,000 ብር ሸልማቸዋለሁ አላቸው። ከዛ ደስ አላቸውና ፖሙን ገንጥለው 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 አመጡለትን 5,000 አመጡለት። ድጋሚ ድጋሚ ቆፍረው ቆፍረው ጸደይ ሲሆን ያመጡ ያመጡ ክረምት ገባ። ክረምቱ ሲያልቅ ደግሞ ድጋሚ እየወጡ እየወጡ 5,000 በጉ። እነሱም ያው መጨረሻው እንደዚህ ነው።
መጨረሻው እንደዚህ ነው። ምን?
መጨረሻው በቃ
መስራት ጀመሩ።
አዎ፣ መስራት ጀመሩ። ጎበዝ ሆኑ። ሰነፎቹ ልጆች ሁለቱ ጎበዝ ነበሩና ተቃቀፉ።
በጣም ጎበዝ፣ ደስ የሚል ተረት ነው የነገርከን ዮሐንስዬ፣ በጣም ጎበዝ። ቴዎስታዬ፣ ያንቺ ጥያቄ ነገር እስቲ። ኧረ ኧረ አምስት ጊዜ push up ስሪ። እሺ፣ push up ልናይ ነው ቴዎብስታዬ። እዚህ ጋር በደንብ አድርገሽ አምስት push up እኛ እንቆጥራለን።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
ኧረ በሷ ብቻ መሳቅ መሰለህ። ተነሳና አንተም ስራ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ኧረ ዮሐንስ ጎበዝ! እንዴ push up የት ነው የተለማመድከው?
ቤቴም እሰራለሁ።
ትሰራለህ? በጣም ጎበዝ። ስፖርት የሚሰራ ልጅ ጤነኛ፣ ጠንካራ፣ ጎበዝ ይሆናል። በዛ ላይ ደግሞ ንቁ ይሆናል። እሺ፣ ወደ ቀጣይ ጥያቄ ነኝ። ተመችቷችኋል? ኧረ እንዴት ነው?
ጥሩ ነበር።
ለኢትዮጵያ ሀገራችሁ ምን ትመኛለህ?
ሰላም እንድትሆን፣ ደስተኛ እንድትሆን እና ሀገራችን ምን አይነት ችግር እንዳይፈጠርበት እመኛለሁ።
Wow፣ በጣም ጎበዝ። እሺ ተወስታዬ፣ የግራ ጆሮሽን በቀኝ እጅሽ፣ የቀኝ ጆሮሽን በግራ እጅሽ እየቀየርሽ ጆሮዬን በእጄ እጄን በጆሮዬ እያልሽ ሳትሳሳቲ ስድስት ጊዜ አሳየኝ።
ጆሮዬን በእጄ።
ጆሮዬን በእጄ፣ እጄን በጆሮዬ፣ ጆሮዬ በእጄ።
ሁለት ይቀርሻል። ይከብዳል።
ጆሮዬን በእጄ እጄን በጆሮዬ፣ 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 ጆሮዬን በእጄ እጄን በጆሮዬ።
አያች ቶሎ ቶሎ ሲል ጆሮዬን በጆሮዬ እጄን በእጄ እንዳለ ማለት ነው። በጣም ጎበዝ።
እኔ እንደዚህ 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 ብቻ ነው ያልኩት።
እንዴት አልሽ?
እንደዚህ እና እንደዚህ ነው።
እሺ፣ እሱ ግን እንዴት አለ?
እሱ እንደዚህ እንደዚህ ከዛ በኋላ እንደዚህ ከዛ በኋላ እንደዚህ ነው።
ባፉ ዋናው ግን ባፉ አብሮ ማለቱ ነው አይደል? ውድድሩ። እስቲ አንድ ጊዜ በለልን።
ጆሬን በእጄ እንጄን በጆሬ ጆሬ በእንጄ እንጄን በጆሬ ጆሬ በእንጄ እንጄን በጆሬ ጆሬ በእንጄ እንጄ በጆሬ።
ልጆች ይሄኛው ጨዋታ አይምሯችንን ሀሳባችንን አንድ ቦታ ጋር ሰብሰብ ለማድረግ የሚያግዝ የሀሳብ መሰብሰቢያ ጨዋታ ነው። ጆሮ ምችም አፍም ሁሉም እኩል እንዲሰራ ትዕዛዝ ሲሰጠው ሀሳብ ስብስብ ያደርጋል። ስለዚህ እናንተም ቤታችሁ ሆናችሁ የተለያዩ አይምሮ የሚያሰሩ ጨዋታዎችን ተጫወቱ። የክብደቱን 50 እጥፍ መሸከም የሚችል ተኝቶ የማያውቅ ነፍሳት ማን ነው?
ዝሆን።
ዝሆን ተኝቶ አያውቅም እንዴ? ዝሆን ታዲያ ተኝቶ የማያውቅ እንደውም የኢትዮጵያ ልጆች ላይ በደንብ ስለሱ በደንብ ታሪክ ከእንስሳ እቃ
ያውቃል። ቁጫጭ
ቁጫጭ።
ጉንዳን።
ጉንዳን ጉንዳን ነው። ጉንዳን ከሱ በላይ 50 እጥፍ መሸከም ይችላል። ደግሞ ምንም ተኝቶ አያውቅም። መስራት መስራት መስራት፣ በሰልፍ መሄድ እንዴት እያሉ ነው የሚሄዱት?
Ants go marching 7 by 7, hurrah, hurrah. The ants go marching 7 by 7, hurrah, hurrah.
ኩራ ኩራ እያሉ እንደውም አንድ መዝሙር። በጣም ጎበዝ። እሺ ቴዎብስታዬ፣ ቴዎብስታ ምን ደረሳት? ቴዎብስታዬ እንደ ህፃን ልጅ አልቅሺ። ደስ የሚል ነው የተሰጠሽ። በደንብ አድርገሽ አሳይ። ህፃን ልጅ እንዴት ነው የሚያለቅስ?
ለእሷ እኮ ቀላል ነው፣ ለእኔ ግን ከባድ ነው የሚሰጠኝ።
ቴዎብስታዬ ይሰጣል፣ ቀላሉም ይሰጣል። ችግር የለም። ሞክሪ ሞክሪ ሞክሪ። ያስቃል እንዴ? ራሷ አልቅሻ ራሷ ታሳቅጭ። ሞክሪ። ጎበዝ ቴዎብስታዬ፣ በደንብ ነው ያሳየችን። እሺ ዮሐንስም ይሞክራል። ዮሐንስ ዮሐንስ መሰለኝ እንደዚህ የሚያለቅሰው ግን አራስ ገና ውጥት ያለች የምታለቅሰው እንደዚህ ነው እያለች አይደል የምታለቅሰው? ዮሐንስ በጣም ጎበዝ ነው። ወደ ቀጣይ ጥያቄ እንሄዳለን። ቴዎብስታ ካንቺ ልጀምር። የኢትዮጵያ መሪ ብትሆኚ ምን ማድረግ ትፈልጊያለሽ?
ኢትዮጵያ ማስከበር።
ማስከበር እንዴት አድርገሽ?
ሁሉም ሰው ኢትዮጵያ እንዲወዳት።
ኦ፣ በጣም ደስ ይላል። ሁሉም ሰው ኢትዮጵያ እንዲወዳት ታደርጊ ነበር። እሺ ዮሐንስዬ፣ እሳት ፈሪ ውሃ ደፋሪ ማን ነው?
ዝሆን።
እንዴ ዝሆን እንዴት ነው? ምግብ ውስጥ ካሉ ቤታችን ውስጥ ካሉ እሳት ፈሪ ውሃ ደፋሪ?
ጨው።
ጨው። ቴዎብስታዬ ትሞክሪያለሽ? እሳት ሲያገኝ ፍስስ ይላል። ከዛ ውሃ ሲያገኝ ደግሞ ጠንከር ይልና ይላል።
ጉንዳን።
ልንገራችሁ መልሱ። ልጆች ሞክራችኋል ቤታችሁ? እሳት ፈሪ ውሃ ደፋሪ ማን ነው? ቅቤ። ቅቤ ውሃ ሲያገኝ ጠንካራ ይሆናል አይደል? እሳት ሲያገኝስ
ቀለጥ
ቆለጥ ይላል። የመጨረሻ አንድ ጥያቄ ይቀረናል። አዲሱን ጥያቄ እሺ። እሺ እንቆቅልሽ ነው የምጠይቅሽ። ጉድ መጣ ጉድ መጣ ገንፎ ዛፍ ላይ ወጣ።
ጉድ መጣ የተባለው እሳቱ ነው።
እሳቱ። እሺ።
ከዛ ገንፎ እዛው ላይ ይወጣል።
ቴዎብስታን አሳካ። ቴዎብስታዬ ልክ ነው ዮሐንስ? ጉድ መጣ ጉድ መጣ ገንፎ ዛፍ ላይ ወጣ። የሆነ የምግብ አይነት ነው።
በፍርፍር ላይ ሚጥሚጣ ተደርጎ ያቃጥል። ከዛ በኋላ ሲበላ
ዛፍ ላይ ወጣ። ፍርፍር ሚጥሚጣ የተደረገበት ዛፍ ላይ ወጣ። ልጆች ጉድ መጣ ጉድ መጣ ገንፎ ዛፍ ላይ ወጣ።
አይሆንም።
ሞክሩ እስኪ።
ጉድ መጣ ጉድ መጣ። ዘይት ነው የመጣ።
ዘይት ነው እሺ ሙዝ ነው። ሙዝ እንደ ገንፎ የሚለሰልስ አበቃቃሉ ደግሞ የተለየ ላይ ዛፍ ላይ የወጣ ለላሰ ልክ እንደ ገንፎ የሚበላ ልስለስ ያለ ነገር ነዋ። ስለዚህ መልሱ ሙዝ ነው። እሺ የመጨረሻ ተጠያቂ ዮሐንስ ነው። ዮሐንስ ጥያቄ ስጠኝ። በጫ ፊደል የሚጀምሩ አምስት ነገሮች ጠራ።
ጨጩ ጪ ጫጬ።
በጫ አምስት ፊደል ስራ ነው ትዕዛዙ አይደል? ጨ ለምሳሌ ጨ ጨረቃ፣ ጨ ምን አምስት።
ጨ ጨረቃ።
እሺ ጨ ጨረቃ እ ጨጨሰ አንድ፣
ጨ ጨፈ። ጨጨሰ። ጨበጠ።
ጨበጠ ሁለት፣ ጎበዝ።
ጨረሰ።
ጨረሰ ሶስት። በጨ ጨርቅ።
ጨርቅ። አንድ ብቻ ይቀራል።
አንድ ይቀራል። አንድ ነው የቀረችው። ጎበዝ ነው ግን አንዱን ትቢለታለሽ። ምን ጨነቀው?
ጨነቃት።
ማን ጨነቃት? ራሱ ጨነቀ። ዮሐንስዬ በጣም ጎበዝ ነው። አይምሮውን አሰርቶታል፣ ሞክሯል፣ እኛንም አዝናንቶናል። መልካም ቆይታ። ከዮሐንስና ከቴዎስታ ጋር በጣም ደስ የሚል ቆይታ እያደረግን ነው አይደል? ደስ አላለንም እንዴ?
ደስ ብሎናል።
ደስ ብሎናል። አሁን ደግሞ እዚህ ጋር የተደረደሩ ጥራጥሬዎች አሉ። እነሱ ማን ማን እንደሚባሉ፣ እችኛዋ ምን ትባላለች?
ቺ ድፍን ምስር።
እንዴት? ጎበዝ። እቺስ?
እቺ አልጫ ምስር።
እቺ አልጫ ምስር ነች። እቺስ?
ቀይ ምስር።
ቀይ ምስርና አልጫ ምስር። እቺስ?
እቺ ሱፍ።
ሱፍ ነች። እያት እስቲ እንዴ እንደዚህ አይነት ሱፍ አለ እንዴ?
ቀይ ገብስ።
ገብስ ነው።
ኑግ።
ኑግ እንደዚህ አይነት። ቴዎብስታዬስ ሞክሪ እስቲ። እቺ ምንድን ናት?
ቀይ ምስር።
ቀይ ምስር። ይሄስ?
ሱፍ።
ሱፍ። ላንቺ ሱፍ ነው፣ ለሱ ደግሞ እሺ እቺኛዋስ?
ኑግ።
ቴዎብስታዬ እቺ ምን ትመስልሻለች?
አተርክክ።
እቺ አተርክክ። አሃ እቺኛዋ ምስር። እቺኛዋ ደግሞ ምንድን ነበረች ቴዎብስታዬ?
ቀይ ምስር ነች።
ቀይ ምስር። ቀይ ምስር የሚባል አለ እንዴ? ሲሰራ ነው እንጂ ወጥ ውስጥ
አልጫ ምስር
አይደለችም። እቺኛዋ ስትከካ ውስጧ ክክ ምስር ትባላለች። እቺ ደግሞ ድፍን ምስር ነው
እቺ ደግሞ እቺ ቆይ ኑግ ነች መሰለኝ።
ኑግ ነች። እቺኛዋ ኑግ ናት ልጆችዬ። እቺኛዋ ስንዴ ትባላለች። ድፎ ዳቦ።
እንጀራ እንጀራ ዳቦ ዳቦ።
አዎ ዳቦ። ቴዎብስታዬ እቺኛዋ ሽምብራ ነው ያልሽኝ። እቺኛዋ ደግሞ አተር ትባላለች። አዎ።
አተር ክክ።
አተር ክክ አላልኩም፣ ድፍን አተር።
ድፍን አተር።
አዎ ጠንካራ ነው አይደል? ካልበሰለ ይሄ ለመብላት ለጥርስ ያስቸግራል። ግን ድሮ እናቶቻችን ሽምብራ ጥሬውን ራሱ ቁርጥ የሚያደርጉ ነበር፣ ይሞክሩ ነበር፣ ጥርሳቸው ጠንካራ። አሁን ግን ብዙ ልጆች ልስልስ ያለ ነገር ብቻ እየበሉ ጥርሳቸው ምንም ጠንከር የማይል ቶሎ ስብር የሚል ምናምን እየሆነ ነው። ስለዚህ ጥራጥሬ መብላት አለብን። እነ ቴዎብስታ ሞክረዋል። እናንተም በየቤታችሁ እንደሞከራችሁ እርግጠኛ ነኝ። የነበረን ቆይታ በጣም ደስ ይል ነበረ። አሁን ደግሞ የሆነች ነገር ይቀምሳሉ። ከዚች ውስጥ እጃችንን ትጥብ ብለን እንመጣለን። እሺ አሁን ቅድም ያየናትን ነገር አንዳንድ ፍሬ እያነሳን ቁርጥም ቁርጥም እያደረግን ጣዕሟን እንቀምሳታለን። ሁሉ ጊዜ እንደዚህ ጥሬ ሆኖ ቀምሰን እናውቃለን?
አናውቅም።
ስለዚህ አንዳንድ ጥሬ እንቀምሳለን ማለት ነው። ከየትኛው ይችላል? ከምስሩ ከአተሩ? አተር ቅመስ እስቲ። ጥርስ አለ?
አለ።
ቴዎብስታስ ጥርስ አለ? ኧረ ኧረ ሸርቷል ሸርቷል። ምንድን ነው?
አተር።
አተር። ስንዴና አተር እንግዲህ በስለው መጥተዋል። እንደዚህ ጣዕማችንንማ ሳይቀምሱት እንዴት ብለው አይተውን አውቀውን አሉና ከዛ እንደዚህ ብሎ መጣ። እስቲ እጅን በደንብ ታጥባላ። እስቲ ቅምስ አድርጋትና እንዴት እንደሆነ።
እቺ ናት።
አዎ እሷ ናት። ስትበስል ወፍራ ሆና ነው። እስቲ
ስትበስል ቀጭን ናት።
ቀጭና
እቺ ደግሞ ምን ነበረች?
እቺ ደግሞ ስንዴ ናታ።
ስንዴ ደግሞ ስትበስል አያት መልኳ
ይጣፍጣል።
ይጣፍጣል። ወደድከው? ቤታችሁ እንደዚህ ንፍሮ አይሰራም እንዴ?
እ?
ንፍሮ ምናምን ስንዴ አይቀቀልላችሁም? ባቄላ ሹቅ አይደረግም? እናትበሉም እንዴ?
አንዳንዴ ብቻ።
አንዳንዴ ብቻ። ግን መክሰሳችን ተፈጥሯዊ የሆነ ነገሮች ብንበላ ጠንካሮች እንሆናለን፣ ጤነኞች እንሆናለን አይደል? ብዙ ጥቅም አለው። የጣፈጡ ነገሮች ካቻፕ፣ ድንች፣ ቺፕስ ብቻ ይሁን ምናምን ብለን ቤተሰብ ማስቸገር የለብንም። አዎ፣ የሚጠቅመንን ነው የምንበላው። እስቲ እንግዲህ ጥራጥሬያችንን ቀምሰናል፣ ምን ምን እንደሆኑ ተምረናል፣ አውቀናል። በቀጣይ ደግሞ ከሌሎች እንግዶች ጋር እንገናኛለን። ለዛሬ የነበረን ዝግጅት አልቋል። መልካም ጊዜ፣ ደህና ሁኑ። ቻው እንላቸውም እንደ ኢትዮጵያ ልጆች።
ቻው።
ኢትዮጵያ ልጆች።